ወንድሜ እባክህ የሆነ ነገር አድርግ። ወንድሜ እናታችን ልትሞትብን እኮ ነው። ወንድሜ እባክህ የሆነ ነገር አድርግ።
ማድረግ እችላለሁ።
ወይኔ እናቴ፣ ወይኔ እናቴ።
ምከረው ምከረው ከዛም ካልሰማ መከራው ይምከረው እንዴት ተባለው። ወይዘሮ ሜላት ለልጇ ለሀና ያላት አመለካከት መጀመሪያ ላይ ሰው የሚላትን፣ እናቷ የምትመክራትን፣ እንዲሁም አቶ መስፍን ባለቤቷ ወይም ልጆቿ የሚመክሯትን ብትሰማ ኖሮ እንደዚህ በራሷ ባልተጸጸተችና በራሷ ባላፈረች ነበር። እናም ያን የሚሏት ነበር። በኋላ እውነቱ ሲወጣ ራስሽን ይቅር ማትይው ደረጃ ላይ ራሱ ሊያደርስ ይችላል። እባክሽ ሀና እውነት ይኖራታል ብትባልም አልሰማም ብላ፣ ነገር ግን ከረፈደም በኋላ ቢሆንም ሀና እውነትን እንደያዘች ገብቷታል። እናም ጸጸቷ ከማርፈዷም የተነሳ በራሷ ላይም ትልቅ ችግር አደጋ አድርሷል። ወይዘሮ ሜላት በምትወዳት በራሷ የቅርብ ጓደኛዋ እንደኔ ትሆንልኛለች፣ ከኔ በላይ ትወደኛለች ብላ ባመነቻት ጓደኛዋ ተከርታ በወይዘሮ ባዩሽ ተፈንክታለች። ወይዘሮ ሜላት ከዚህ በኋላ በህይወት ትተርፋለች? ከተረፈችስ የማስታወስ ችሎታዋ እስከ ምን ድረስ ይሆን?
በደንብ በርታ፣ ጠጣ፣ በርታልኝ። ቅንጭት ላይ ለመድረስ ትንሽ ነው የሚቀር። ኧረ ምን እንደውም በዚህ ከቀጠልክ እሱንም ትበልጠዋለህ።
እባክሽ በፈጠረሽ ተይኝ።
እንዴ ነኝ? ለምንድን ነው መኪናውን የቆምሽው?
ለምንድን ነው ይሄን ውሳኔ በፍጥነት የወሰንከው?
ምክንያቱም የምትፈልጊው ነገር ይሄ ስለሆነ።
ይሄን ነገር በማድረግ ቤዛ ይቅር ትለኛለች ብለህ አስበህ ከሆነ በጣም ተሳስተሃል። አሁንም ከቲጂ ጋር ያደረክኝ ነገር በፍጹም አልረሳሁትም።
አንቺ ልትረሺው ትችያለሽ፣ እኔ ግን መርሳት እፈልጋለሁ።
ምኑን ነው የምትረሳው?
አንቺ መርሳት ያቃተሽን ቂሜን እየረሳው ነበር።
አንተን ደግሞ ምን አድርጌ ነው ቂም ያዝክብኝ?
አንቺ ምንም አላጠፋሽም።
አዎ ምንም አላጠፋሁም።
እና ከሳሚ ጋር እያደረግሽ የነበረው ነገር ልክ ነበር ነው የምትይው?
አሁንም ቢሆን ሳሚን አፈቅረዋለሁ። እስኪ ምን ታመጣለህ?
የድሮውን ባላቅም አሁን ከባድ እልህ ውስጥ እንደሆንሽ ታስታውቂያለሽ።
ብልጥ ከሰው ይማራል፣ ሞኝ ደግሞ በራሱ ደርሶ ይማራል የተባለው ደግሞ እንደ አቶ ሱራፌል አይነቱ ማለት ነው። ሱራፌል መጀመሪያ አካባቢ ገንዘብን አይቶ ሀብትን መርጦ ባይመጣ ኑሮ ይህ ሁሉ በራሱ በህይወቱ ላይ risk እስከ መውሰድ ደረጃ ድረስ ባልደረሰ፣ ቤቱንም ባልበተነ፣ እንዲሁም ደግሞ በመካከላቸው ሶስተኛ ወገን ባልገባ ነበር። ከቤዛም ጋር እንደዚህ አይነት ሰጣ ገባ ባልገቡ ነበር። እንዲሁም ሳሚ ደግሞ በመካከላቸው ገብቶ ክፍተትን ፈጥሮ እራሱ ሳሚም በማፍቀር አይጎዳም ነበር። ነገር ግን አንዳንድ ስህተቶች በራሳችን ሲደርሱ ካልሆነ በስተቀር ከሰው ስህተት መማር አንችልም። ብልጥ ግን ከሰው ስህተት ይማራል። ነገ እኔስ ላይ ቢደርስ ብሎ ከዛ ስህተት ይማራል። ሞኝ ደግሞ የሌላው ሰው ስህተት ሜዲያ ወይም ጥሩ ነገር ይመስለውና በራሱ ሲደርስ ይማራል ወይ ይመከራል። እንደ ሱራፌል ማለት ነው። ሱራፌል
እዚህ ቁጭ ብዬ ትንሽ ልቆይ።
ኤጭ አሁንስ?
አይ ተይው በቃ ትናደጂ። እወጣና እትዬ እስከምትመጣ እጠብቃታለሁ።
ጥሩ ውጪ፣ በቃ ውጪ ለጠብቂያት።
እሺ።
አይዞሽ እሺ፣ ተረጋግተሽ የተፈጠረው ነገር አስረጅኝ።
አይንዬ ቀይዋን ለቃ ሀብት ንብረቷን ትታ ልጆቿን ይዛ ስትሰደድ ምርጥ ወዳጅ አለችኝ፣ መልካም ወዳጅ አለችኝ፣ እንኳን ለእኔ ለብዙ የምትተርፍ ምንም አያሳስባችሁ ብላ በሙሉ ልብ ነበር የመጣችው። ነገር ግን እንዳሰበችው ሸገር አልጠበቀቻትም። ልጇም ከሰው ጋር ተደባድቦ ታስሮባታል። ከዛም መንገድ ላይ ቁጭ ብለው ሲያለቅሱ ብታገኛቸውም ይዛቸው ወደ ቤት ከመጣች በኋላ የጠበቃቸው ነገር ግን ያልተጠበቀ ነበር። ልጇ መሰረትም የወይዘሮ አይንዬ ልጅ መሰረት እሷንም የግድያ ሙከራ ተደርጎባት ወደ ሐኪም ቤት የሄደች ቢሆንም ነገር ግን ወይዘሮ ሄለን ያለቻት ታማ እንደሆነ ነግራታለች። ነገሩ ግን ወዲህ ነው። መሰረትን ልትገላት ስትል ድንገት በር በመንኳኳቱ ሕይወቷ ተርፎ ወደ ሐኪም ቤት ሄዳለች። አሁንም ደግሞ ስትመለስ ማስታወስ እንደማትችል እየተናገረች ነው። መሰረት ራሷን ለማዳን ያረገችው ዘዴ ቢሆንም ወይዘሮ ሄለን ግን ያመነቻት አይመስልም። ወይዘሮ አይንዬም ሁሉንም ውስጧን ሚስጥሯን ጓደኛዬ ለምትላት ብታጋራትም እሷ ግን ለራሷ ወጥመድ እያዘገጃቻቸው ነው።
የኔ ቅመም ምን ሆንሽብኝ?
ወይኔ አክስቴ ገደለችኝ።
አክስቴ?
አዎ አትለቀኝም። አንተ ስትጮህ እኮ ነው የቆምኩት። በቃ ትገለኛለች። ቶሎ ነይ ብላኝ ነበረ።
የኔ ቅመም በእኔ ምክንያት ማንም ሰው ጫፍሽን አይነካሽም። እሺ?
ምንድን ነው ይሄ?
በእኔ ምክንያት የተበላሸብሽን ታስተካክይዋለሽ።
ይሄ እኮ
አዎ ይሄ እኔ ቀን ሙሉ ፀሐይ ላይ ተገትሬ የማገኘው ርዝራዥ ሊሆን ይችላል።
እመኚኝ፣ ከአንቺ ግን አይበልጥብኝም።
እኔ እኮ ለማለት የፈለግኩት ይሄ በቃም።
ሌላ ልጨምርልሽ የምችለው ምንም ነገር የለኝም። ካልሆነ ግን አክስትሽን እኔ ላናግርልሽ እችላለሁ።
አይ አይሆንም በጭራሽ።
ለእኔ ቁስል ታመሽ በዚህች ትንሽ ልብ ውስጥ የቀበርሻት መልካምነት ብታስገድድሽ ደረሽልኝ እንጂ ምን አጠፋሽና ቅመሜ?
አክስቴ ምንም አይነት ምክንያት የሚያስቆማት ሴት አይደለችም።
ካልሆነ ደግሞ ወይ ለእናትሽ ወይ ለአባትሽ እነግርልሻለሁ።
የሉም።
ማለት?
ጠፍተዋል።
ምን?
እኔ ማንም ዲቃላ የምካደ ሞግዚት አይደለሁም እያልኩ ነው። መልሼ እደውልልሃለሁ። ደግሞ ተስተካክለው መጡልኝ። ስሚያች በረሳታ ኮኬ የምትቀሚው ለአባትሽ ቤት አይደለሽ እንዴ? ማለት አክስቴ መርሳት ችግር አለብሽ እንዴ? ምን አባሽ ነው አንቺ ከስታ? አይ አይደለም፣ የኛ ቤት መሆኑን እንደሶስት ቀን መርሳት እንጂ። ምን አባሽ ነው?
ሰሚያለሽ? እጅሽን ማንሳት ያለብሽ ትክክለኛ ቦታ የት እንደሆነ ያወቅሽ አልመሰለኝም። እመኚኝ፣ እዚች ቆንጆ ልጅ ላይ እንደማላውቅ አስረግጬ።
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በልዩ መጥተናል። የዛሬው አመጣጣችን ከስተዛሬው ለየት የሚያደርገው ከእያንዳንዳቸው ድራማዎች አስመሳዮችንና መልካም መልካሞችን ቀንጨብ እያደረግን የምንመለከት ይሆናል። ለምሳሌ ኖላዊ ተከታታይ ድራማ ወይዘሮ ሜላት የምትወዳት የምታምናት የልብ ጓደኛዋ የእሷን እንጂ የልጆቿን ወሬ እንኳን አምና የማትቀበለው፣ ኧረ ተይ በኋላ ይቆጭሻል፣ ለራስሽ ይቅርታ ማድረግ ይከብድሻል፣ መጀመሪያ አስተዋይ ሁኚ ብትላት ወይዘሮ አስቴር የገዛ እናቷ ራሱ አይ ጓደኛ የፍጹም ናት እያለች እያንዳንዱን ቤት ውስጥ የሚፈጠረውን ሚስጥር ሁሉ በማካፈሏ አሁን ላይ በራሷ ላይ እንድትጎዳት የእሷው ገዳይ ዙራ ጠላቷ እንድትሆን አድርጓታል። ወይዘሮ ባዩሽም ገንዘብን ምርጫ ገንዘብን ፈልጋ ገንዘብ ከጓደኛዋ በልጦባት እንዲሁም ደግሞ ቅናት እርኩስ መንፈስ ይዟት ጓደኛዬ እንዴት በለጠችኝ፣ እንዴት መልካም ባልኖራት፣ እንዴት ጥሩ ደረጃ ላይ ደረሰች በሚል እርኩስ ቅናት የተነሳ አሳልፋ ልጇ እንዳልሆነች እያወቀች የራሷን ወንድም ልጅ ልጅሽ ናት ብላ የሌላዋን ታሪክ የንጹሐን የሀናን ታሪክ ቀብራ የራሷን ወንድም ልጅ ደግሞ ልጅ እንዳልሆነች ውስጧ እያወቀ ወይዘሮ ሜላትን ለመጉዳት ወይም ደግሞ ሀብትና ንብረቷን ለማሳጣት ልጅሽ ናት ብላ አሳልፋ ከሰጠች በኋላ እንዲሁ እያስመሰለች መረጃውን እያጠናች መረጃውን ከራሳቸው እየተቀባበለች አሁን ላይ ራሷኑ እስከ መምታት ደርሳለች። እጇስ እንዴት አስቻላት? እንዲህ በዚህ ልክ የምትጨነቅላት ጓደኛዋን ጓደኛዬ ምን ይሻላታል፣ የትኛው ያስደስታታል እያለች ቤቷ እንኳን ስትመ ሰይጣን እንጂ የእውነት ዶክተር ስላልሆነ ማለት ነው። ነገር ግን አሁን ላይ እያስመሰለ ይኸው እዚህ ደርሷል ዶክተሩ። አልፎም ተርፎ አሁን ላይ ቤት ድረስ ሌባ መስላችሁ ገብታችሁ ሱራፌልን ከገደላችሁ 1 ሚሊዮን ብር ሰጣችኋለሁ የሚል የድምፅ ቅጂ ሳሚ እጅ ገብቷል። ክርንጭቴ ግን ይሄ የድምፅ ቅጂ ዶክተሩ ጋር ከመድረሱ በፊት እኔ ሀገር መልቀቅ አለብኝ ብሏል። ምክንያቱም ክርንጭቲ ያየውን ፈተና ማንም ሰው ስላላየው እጅግ በጣም ፈርቷል። እውነትም ሳሚ ይህንን መረጃ ካወቀ አልለቅህም ብሎም ስላስፈራራው የበለጠ ስጋቱ ጨምሯል። አቶ ተሰማ በእኔ ምክንያት ነው ቤተሰቤን አውጥቼ ጎዳና ላይ የሚወድቀው የሚል ሀሳብ እያለው ለራሱ ታሞ መታከሚያ እንኳ ይሆነኛል ሳይል በአካውንቱ ያለችውን ትንሽ ቀሪ ገንዘብ እንኳ ለልጁ ለኤዴን ሊሰጥ ኤዴንን ጥሪልኝ ብሎ ከኑሐሚን አስበልጦ እሷን አስጠርቶ ነበር። ነገር ግን ምን ልትለኝ ነው? የሆነም የምትለውን ነገር በለኝና ሊሂድ ሸት ሸታለህ ይቀፋል እያለች ስትጸየፈው ሊነግራት የነበረውን መልካም ዜና ቀይሮ ይቅርታ አድርጊልኝ ብሏታል። እንዴ ለእንደዚህ ለተልካሻ ነገር ነው እንዴ የጠራኸኝ ብላ የበለጠ አንጓጣውና ንቃው ሄዳለች። ሚስቱን ብትሆን ሚስት ማለት በችግሩም በመጥፎውም በመከራውም በደስታውም ከጎን የምትቆም ብትሆንም ነገር ግን ወይዘሮ ገነት ግን እሷን ብትሆን ቤቱን አግማማኸው፣ አግበሰበስከው፣ እዚሁ ነው እንደምትጸዳዳው እያለች እንደውም አልፋ ተርፋ መጸዳጃ ቤት ሂደህ ካልተኛ እያለችው ነው። Kitchen ገብተህ እዛው ካልተኛ የቤት እቃውን በሙሉ እሸጣለሁ እና kitchen ላይ ማረፍ ትችላለህ ተብሎ።